በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ቃየልና አቤል። ውድ የመርሃ ተዋሕዶ ሚዲያ ተከታታዮች፣ የዛሬው ታሪክ በኦሪት ዘፍጥረት በምዕራፍ 4 ላይ የምናገኘው ነው። አዳምና ሔዋን ደስታ ከሚገኝባት ገነት ከወጡ በኋላ ሔዋን ጸነሰች፣ ቃየልንም ወለደች። እርሷም ወንድ ልጅ ከእግዚአብሔር አገኘው አለች። ደግሞም ወንድሙን አቤልን ወለደችው። አቤልም በግ ጠባቂ ሆነ፣ ቃየልም ምድርን የሚያርስ ሆነ። ከብዙ ቀን በኋላም እንዲህ ሆነ፣ ቃየል ከምድር ፍሬ ለእግዚአብሔር መሥዋዕትን አቀረበ። አቤል ደግሞ ከበጎቹ መጀመሪያ የተወለደውንና ከሰቡት አቀረበ። እግዚአብሔርም ወደ አቤልና ወደ መሥዋዕቱ ተመለከተ፣ ወደ ቃየንና ወደ መሥዋዕቱ ግን አልተመለከተም። ቃየልንም እጅግ አሳዘነው፣ ፊቱም ጠቆረ። እግዚአብሔር አምላክም ቃየልን አለው፣ ለምን ታዝናለህ? ለምንስ ፊትህ ጠቆረ? በእውነት ያመጣህልኝ አይደለም፣ አግባብስ በእውነት ታመጣልኝ ዘንድ ነበር። በደልክ፣ እንግዲህ ዝም በል። የወንድምህም መመለሻ ወደ አንተ ነው፣ አንተም ትሰለጥንበታለህ። ቃየልም ወንድሙ አቤልን ና ወደ ሜዳ እንሂድ አለው። በሜዳም ሳሉ ቃየል በወንድሙ አቤል ላይ ተነሳበት፣ ገደለውም። እግዚአብሔርም ቃየልን አለው፣ ወንድምህ አቤል ወዴት ነው? ቃየልም አለ፣ አላውቅም። በውኑ የወንድሜ ጠባቂ እኔ ነኝን? እግዚአብሔርም አለው፣ ቃየል ምን አደረግህ? የወንድምህ የአቤል ደሙ ድምፅ ከምድር ወደ እኔ ይጮኻል። አሁንም የወንድምህን ደም በእጆችህ ለመቀበል አፏን በከፈተች በምድር ላይ አንተ የተረገምክ ነህ። ምድርንም ባረስክ ጊዜ እንግዲህ ኃይሏን አትሰጥህም። በምድር ላይ ኮብላይና ተቅበዝባዥ ትሆናለህ። ቃየልም እግዚአብሔርን አለው፣ ኃጢአቴ እጅግ የምትባል ታላቅ ናትን? እነሆ ዛሬ ከምድር ፊት አሳደኸኝ፣ ከፊት እሰውራለሁ። በምድርም ላይ ኮብላይና ተቅበዝባዥ እሆናለሁ፣ የሚያገኘኝም ሁሉ ይገድለኛል። እግዚአብሔርም አለው፣ እንዲህ አይደለም፣ እንግዲህ ቃየልን የገደለ ሁሉ 7 እጥፍ ይቀበልበታል። እግዚአብሔርም ቃየልን ያገኘው ሁሉ እንዳይገድለው ምልክት አደረገለት። ቃየልም ከእግዚአብሔር ፊት ወጣ፣ በኤዶም አንጻር ባለችው ኖድ በምትባለው ምድርም ኖረ። ሔዋንም ዳግመኛ ጸነሰች፣ ወንድ ልጅንም ወለደች። ስሙንም ቃየል በገደለው በአቤል ፈንታ እግዚአብሔር ሌላ ዘር ተክቶልኛል ስትል ሴት አለችው። ሴትም ወንድ ልጅ ወለደ፣ ስሙንም ሄኖስ አለው። እርሱም የእግዚአብሔርን ስም መጥራት የጀመረ ነው። ኃጢአቱን የሚሰውር አይለማም፣ የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። መጽሐፈ ምሳሌ ምዕራፍ 28 ከቁጥር 13። በቀጣይ እግዚአብሔር ቢፈቅድ ሌሎች ከመጽሐፍ ቅዱስ ተጨማሪ ታሪኮችን እናቀርባለን። ቻናሉን በማጋራት subscribe በማድረግ አገልግሎቱን ያስተዋውቁ ዘንድ እንጠይቃለን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።